በአገር ጥላ ውስጥ ከትውልድ ቦታው ርቆ የሄደም ይሁን ባህር ማዶ የተሻገረ ሁሉ የኔን ዘፈን ካንደበቱ አይለያትም። በተለይም ቀደምቱ በአገሪቱ የሙዚቃ መሠረት ውስጥ ከሚቀነቀኑት ትውፊታዊ ዜማዎች አንዷ የሆነችው ትዝታ በእኔ ውስጥም ልዩ ቦታ አላት። ለእኔም መሠረቴ ናትና። የሽምብራው ጥርጥር፣ የዛፎቹ ፍሬ፣ የትም የትም ዙሬ ትዝ አለኝ ሀገሩ የባህል ሙዚቃ ጨዋታዎች በግንባር ቀደምትነት የሚጠቀስ ስራዬ ነው። ትዝታሽ ዘወትር ወደ እኔ እየመጣ እፎይ የምልበት ሕይወቴ ጊዜ አጣ። በዚህች ስንኝ ተመላልሶ ጋር ብቻ አልተቆራኘሁም። የሦስት ጉልቻን ሚስጥር፣ የሰናይ ጎጆን ይበልታን፣ የትዳር ትስስር ስምረትን አመላክቼበታለሁ። የአካላዊ አንድነትና መንፈሳዊ ውህደት፣ የአእምሯዊ ቁርኝትና የስሜታዊ ብስለት መገለጫ በስኬት ሊታይበት የሚገባውን ትዳር በስም ለበስ ዜማ ለመግለጽ ሞክሬያለሁ። ብዙዎቹ የማሲንቆ ጌታ ብለው ይጠሩኛል። ድምፃዊ ጌታ መሳይ አበበ። የምትሰሪው ሥራ የሚገባ ነው ወይ? መልክ ቢያምር ጸባይ ያጠፋ የለም ወይ? ትዳር በጋራ ትከሻ እኩል መያዝ ያለበት የኑሮ ሸክም ነው። አለዚያ መተሳሰብና መረዳዳት፣ መተማመንና መተዛዘን ከሌለ አደጋ አለው። በተለይም ዘላቂነቱ ላይ አንዱ ሲግል ሌላው ካላበረደ፣ አንዱ ሲንድ አንደኛው ካልካበ፣ በጋራ በፍቅርና በመተሳሰብ ካልኖረ በልህና በግትርነት ሊዘልቅ እንደማይችል አስረድቼበታለሁ። ህዳር 28 ቀን 1935 ዓ.ም. ከአባቴ ከመምህር አበበ ገብሬና ከእናቴ ከወይዘሮ ተረፋለች ወልደ መድህን በቀድሞ አጠራሩ ባርሲ ጠቅላይ ግዛት አሰላ ከተማ ነው ይህችን ዓለም የተቀላቀልኩት። እኔና ሙዚቃ የተገናኘ ነው አፍላ ልጅ ሳለሁ በተወለድኩበት መንደር ሰርግና ክርስትና ሲኖር ድግሱን በሚያደምቁት የማሲንቆ ተጫዋች ቀልቤ በመሳቡ ነበር። በግል ጥረቴ እንጨት እያጎበጥኩ የፈረስ ጭራ እያሰርኩ በቀመምኳት ማሲንቆዬ መጫወት በመቻሌ ስሜቴና ቀልቤ ወደ ሙዚቃ እንዳመራ አድርጎኛል። በ18 ዓመቴ ከትውልድ ከተማ ያሰላ በመነሳት አዲስ አበባ በ1953 ዓ.ም. መጥቻለሁ። ቀድሞ ከጥበብ አደባባይ ደጃፍ የዘለኩት ከተቋቋመ ስድስተኛ ዓመቱን ባስቆጠረው የቀዳማዊ ኃይለ ሥላሴ ቲያትር ቤት፣ ያሁኑ የኢትዮጵያ ብሔራዊ ቲያትር ነበር። ለ3 ወራት በተለማማጅነት ከቆየሁ በኋላ በድምፃዊነትና በመሰንቆ ተጫዋችነት ለመንፈቅ ሰርቻለሁ። በመቀጠልም በ1954 ዓ.ም. በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ቤተ ኪነ ጥበባት ወቲያትር፣ ያሁኑ አዲስ አበባ ዩኒቨርሲቲ ባህል ማዕከል ሲደራጅ ሙያዬን አጠናክሬ ቀጥያለሁ። በዩኒቨርሲቲው ባህልና ኪነ ጥበብን የሚደግፍ የቲያትር ቤት ለማቋቋም ጥረት አድርገው ያልተሳካላቸው ትውልደ ግብፃዊው አሜሪካዊ ሀሊም ኤልዳብ የኢትዮጵያ ሙዚቃ ፋኩሊቲ እስኪቋቋም ድረስ የሚያገለግሉና የጥንቱ ሙዚቃ የሚያውቁ የሀገር ባህል ሙዚቃ ጓድ ሲያቋቁሙ አንዱ ተሳታፊ የነበርኩት እኔ ብቻ ነበርኩ። ክራር፣ ማሲንቆ፣ በገና፣ ዋሽንት፣ እምቢልታ፣ መለከት፣ ከበሮና ቶም የተሰኙ ባህላዊ የሙዚቃ መሳሪያዎች በያዘው ኦርኬስትራው የኔ ድርሻ የነበረው ለዘለቄታ የተጠበብኩበት ሊቅም ያሰኘኝ መሰንቆ ነው። ከመጀመሪያው ዳይሬክተር ሀሊም ኤልዳብ በኋላ የተተካው ዳይሬክተር አሜሪካዊው የሰላም ጓድ አባሉ ጆንኮ ሲሆን፣ ሦስተኛው ዳይሬክተር ተስፋዬ ለማ ከ1959 እስከ 1968 ዓ.ም. የኦርኬስትራው ፈርጥ ሆነው ዘልቀዋል። በዘመነ ተስፋዬ በ1960 ዓ.ም. የአሜሪካ ሰላም ጓድ አባል ሆኖ ለበጎ ፍቃድ አገልግሎት የመጣው የሃርቫርድ ምሩቁ ቻርልስ ሰተን ኦርኬስትራውን በአስተዳዳሪነት እንዲመራ መመደቡ አዲስ አቅጣጫን አስገኘ። ቻርለስተን በ1958 ዓ.ም. ኢትዮጵያ በደረሰ ጊዜ ቀልቡን የገዛው ባህላዊ ሙዚቃ ነበር። በሙዚቃው መመሰጥ ብቻ ሳይሆን መሰንቆውን ለመጫወት የቻለውም በእኔ በመማሩ ነው። ዱካዬን ተከትሎ ማሲንቆውን ያነገተው ሰተን ለመጀመሪያ ጊዜ በ1959 ዓ.ም. ወርሃ መጋቢት ሲሆን የኦርኬስትራው ጭፍራ ሆኖ በአማርኛ እንዲያቀነቅን ያስጀመርኩት በታዋቂው ባሰፋ አባተ ዜማ ነበር። ኦርኬስትራ ኢትዮጵያ በአገር ቤት ትርኢቱን በማቅረብ ከመወሰን ተላቆ ባህር ማዶ እንዲዘልቅ ያመቻቹትን አብይ ድርሻ በሚወስደው ቻርለስ ሰተን አማካይነት እኔና ጓደኞቼ ሀገር አሜሪካ ዘለቅን። በዩኒቨርሲቲ፣ በአዲስ አበባ ሆቴሎች፣ በአሜሪካ ኤምባሲ፣ በኢትዮጵያ ሬዲዮና በብስራተ ወንጌል ሬዲዮ እንዲሁም በቴሌቪዥን ተወስኖ የነበረው ኦርኬስትራ ኢትዮጵያ በቻርልስ ሰተንና በአሜሪካ ሰላም ጓድ ጥረት በ United States of America በመካከለኛው ምዕራብ ጥግ እስከ ምስራቅ The Blue Nile Group የአባይ ልጆች በሚል መጠሪያ በ20 ከተሞች ማንሃታን ሰን Town Hall ንና The Ed Sullivan Show።
ጨምሮ ትርኢትን አቅርቤ አድናቆትን አትርፌያለሁ። እኛም አለን ሙዚቃ መንፈስ የሚያነቃ፣ ክራራችን ማሲንቋችን እያልኩ የባህል መሳሪያዎቹን ሳስተዋውቅ ነበርኩ። በ1962ና በ1965 ዓ.ም. የኔና የኦርኬስትራው ስራዎችን የያዘ ኦርኬስትራ ኢትዮጵያ በሚል በሁለት አልበሞች ተለቋል። የመጀመሪያ The Blue Nile Group የሚል ንዑስ ርዕስ ነበረው። የኦርኬስትራው ጉዞም ናሽናል ጂኦግራፊክ ባዘጋጀው Ethiopia the Hidden of Empire በሚል ዘጋቢ ፊልም ውስጥ ተካቷል። በ1960ዎቹ መጨረሻ ጎረቤት አገር ሶማሊያ ምስራቅ ኢትዮጵያን በወረረች ጊዜ ክተት ሰራዊት ምታ ነጋሪት በተባለበት፣ ተነስ ታጠቅ ዝመት አብዮታዊት ኢትዮጵያ ተደፍራለች በተባለበት ጊዜ ከመደበኛው ሰራዊት ሌላ ከ300 ሺህ በላይ ሚሊሻ ሲከት ከሬዲዮ እስከ ቴሌቪዥን ከመድረክ እስከ አደባባይ አጃጋኙ ዜማዬ ሞገድ አሳብሮ ተደምጧል። ይህም የአገር ፍቅርን በአርበኝነትና በጀግንነት ከሚያጎሉ ዘፈኖቼ ቀድሞ የሚጠቀሰው አርበኞችን የሚያጀግነው ዜማዬ ነው። ሆብዬ መጣለው ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። እንዲህም ዘፍኛለሁ። ተው በለው ነግረናል፣ አሳር ይከተላል፣ እምቢ አላርፍ ካለ በለኮሰው እሳት ራሱን ያጋያል። 1968 ዓ.ም. ለኦርኬስትራ ኢትዮጵያ መልካም ዘመን አልነበረም። የደርግ ስርዓት መመስረቱን ተከትሎ ኦርኬስትራው ታገደ። በርካቶቹ ሙዚቀኞች ወደ ተለያዩ ቡድኖች አመሩ። አስቀድሜ ሀገር ፍቅር ቲያትርን የተቀላቀልኩት እኔ ግን ድምፃዊነቱንና ማሲንቆኛነቱን ተያይዤ ቀጥዬበታለሁ። ከሙዚቃው ባሻገርም ተዋናይ በመሆን በተለያዩ ተውኔቶች ውስጥ ተውኛለሁ። ከተወንኩባቸው ተውኔቶች መካከል የአቤ ጉበኛ የደካሞች ወጥመድ፣ የብርሃኑ ዘሪሁን የለውጥ አርበኞችና የጌታቸው አብዲ ስንታየሁ ይገኙበታል። ከ3 አስርተ ዓመታት በፊት በተከሰተው ድርቅና ረሃብ ሳቢያ We Are the World ን ጨምሮ ድጋፋቸውን ለሰጡ ሁሉ ምስጋናን ለማቅረብ በ1979 ዓ.ም. በመላው ዓለም የዞረው የሕዝብ ለሕዝብ ኢትዮጵያ የኪነ ጥበብ ቡድን ውስጥም የነበረኝ ማራኪ እንቅስቃሴ ብዙዎች አይረሱትም። የአገሪቱ አንቱ የተባሉ የተለያዩ የኪነ ጥበብ ባለሙያዎች የተሳተፉበትና አደይ አበባ የሚል መጠሪያ ባለው ትርኢትም ባህላዊ ሙዚቃ ሁነኛ ቦታ ነበረው። ዘፈኖቼ ቱባ አማርኛቸው ከሰምና ወርቅ ጎራ ውስጥ ይካተታሉ። እምቧይነሽ ወይ ሎሚ፣ ጠረጠሩሽና ሰማሁ ስትታሚ የብዙዎችን ትኩረት የሳበ ዘፈን ነው። እምቧይና ሎሚ ለየቅል ናቸው። አንደኛው የጤና እክል የሚፈጥር፣ ሁለተኛው ፈውስ የሚሆን። አንቺ የቱነሽ እረ እየታማሽ ነው፣ አደናግር መስተጻምር ሆነሻል የሚል ስም አለው። ሳላይሽ መክረሜን በቅብብሎሽ ሀገር ፍቅሮች ሲጫወቱት የውዝዋዜ አይነቱ ብዝሃነት በተለይ ማብቂያው ላይ ከዘነበሽ ታደሰ ጭራ ቀረሽ ጋር ያሳየነውን ዳንኪራ ላየው ሁሌም የሚያወሳው ነው። ከ40 ዓመታት በላይ በኪነ ጥበብ ቤት በተለይም በባህላዊ ሙዚቃ ልዕልና ተጎናጽፌ የኢትዮጵያን ባህላዊ ሙዚቃ ከአጋሮች ጋር በዓለም ዙሪያ ለማስተዋወቅ ከአፍሪካ እስከ አሜሪካ፣ ከእስያ እስከ አውስትራሊያ፣ አውሮፓን ጨምሮ ብዙ ብዙ ተግቻለሁ። እውቀትና ልምድን ለተተኪው ትውልድ ብቻ ሳይሆን በሀገረሰብ ሙዚቃ ላይ ጥናትና ምርምር ለሚያደርጉ ኢትዮጵያውያንና የውጭ የሙዚቃ ምሁራን ብሂልን ከባህል እያዛመድኩ አስተዋውቂያለሁ። ከቅርብ ዓመታት ወዲህ ባጋጠመኝ የጭንቅላት እጢ ህመም አንደበቴ ተይዞ እንቅስቃሴ ተገቶ ቤት መዋል ያልቀረም። አንጋፋ የጥበብ ሰዎችን መዘከር የጀመረው የኢትዮጵያ ብሔራዊ በዓል ማዕከል ዘግይቶም ቢሆን ሐሙስ ሚያዝያ 6 ቀን 2008 ዓ.ም. የኔን ሕይወትና አበርክቶች የሚዳስስ መድረክ አዘጋጅቶልኝ ነበር። በዝግጅቱ ላይ የተገኘሁት በዊልቸር እገዛ ሲሆን ባህል ማዕከሉ ለክብሬ መገለጫ ካባ፣ የባህል ልብስ፣ ዋንጫና ምስክር ወረቀት በብራና ላይ የተሳለ ምስሌንም አበርክቶልኛል። ለዚህም እጅግ አመሰግናለሁ። ይሁን እንጂ ይህ በሆነ በሁለተኛው ቀን ግን ሚያዝያ 8 ቀን 2008 ዓ.ም. በዕለተ ቅዳሜ በተወለድኩ በ73 ዓመቴ ከዚህ ዓለም በሞት ተለይቻለሁ። ሥርዓተ ቀብሬም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ኢትዮጵያ በኪነ ጥበቡ ዘርፍ ቀዳሚ መሆኗም ማንም ይመሰክራል። በራሷ የሆነ ባህል፣ በራሷ የሙዚቃ መሳሪያ፣ የራሷ የሆነ ማንነትን ለዓለም ስታስተዋውቅ ኖራለች። ነገር ግን በአሁኑ ሰዓት ሙዚቃዎቻችን ከሌላ ባህል ጋር ሲቀላቀሉና ሲቀየጡ እያስተዋልን ነው። በመሆኑም ይህ የሁላችንም ድርሻ ነውና የበኩላችንን ልንሰራ ይገባል እላለሁ። በተለይም በዘርፉ ያላችሁ አካላት። ድምፃዊ ጌታ መሳይ አበበ ነበርኩ።